ሰላም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነትና በረከት በሁላችንም ላይ ይሁን። ሁሉ መልካም፣ እኛ በጣም ደህና ነን አልሐምዱሊላህ። ሁላችሁም ባላችሁበት አላህ ይጠብቅልኝ። ሰሞኑን ይህንን weekend ጥሩ ጊዜ ነው ያሳለፍኩት። በጣም ደስ ብሎኛል። በጣም አልሐምዱሊላህ ቤተሰቦቼ ሁሉ በጣም ተደስተዋል። ምክንያቱም ያው አይታችኋል ብዬ ገምታለሁ። ኢቲቪ ላይ አንድ ዜና ተላልፎ ነበር። እኔም interview አድርጌ ነበር እና አደጋ ያደረሰብኝ ሰው በስተመጨረሻ አልሐምዱሊላህ ፍርዱን አግኝቶ ተመልሶ ወደ እስር ቤት ገብቷል እና ያን በተመለከተ ትንሽ አጠር ያለች interview አድርጌ ነበር። በጣም ደስ ብሎኛል። እዛ ፕሮግራም ላይ ያው የጊዜ መጣበብ ስላለ አንዳንድ ሰዎችን አመስግኜ ነበር እና ያው ከጊዜ አንጻር ስላልተላለፈ ያው በግል ላመሰግናቸው ስለወደድኩ ነው ዛሬ የመጣሁት። ይሄ ፍርድ እንዲሳካ በስተመጨረሻም የራሳቸውን ጥረት አድርገው ታግለው፣ እኔ እንጃ ምን ልል አልችልም፣ ብዙ ነገር ነው ማለት ከደረሰብኝ አደጋ አንጻር ፍርዱ በጣም የሚያሳዝን ነበረ። ከዛ በኋላ እንደዚህ ያደረገ ሰው መቀጣጫ መሆን ሲገባው ተለቆ እንደ ልቡ ህብረተሰቡን ደግሞ በውሸት ወሬ እየነዛ ሲያሳስት ነበር እና በቃ እኔ ለአላህ ትቼው ነበር ነገሮቹን። አልሐምዱሊላህ አላህ ደግሞ ያደረገውን ከመቀበል ውጭ ምንም ምርጫ ስላልነበረኝ ነገሮች የምችለውን ያህል ታገልኩ። ከዛ ትቼው ነበር እና እንደዚህ አላህን የሚፈሩ ሰዎች ሲኖሩ እና ደግሞ በጣም ጥረው ታግለው እንደዚህ አይነት ውጤት ሲያመጡ ማመስገን ያስፈልጋል። እና ይህንን ውሳኔ እንዲፈጸም ያደረጉት ኮሚሽነር ታደሰ አያሌው ከልብ አመሰግናለሁ። ባለፈውም ያው ስማቸውን ባልጠራም ለማመስገን ሞክሬ ነበር። አሁንም ኢቲቪ ላይ ሞክሬ ነበር። እንደ አጋጣሚ ሆኖ ስላልተላለፈም እና ከልብ ያመሰግናለሁ። አላህ እርሶንም ቤተሰቦንም ይጠብቅልኝ። ይሄንን ስራ ያው ብቻዎትን እንዳልተወጡት ሰምቻለሁ። ከእርሶ ጀርባ ያሉ ብዙ ኃላፊዎች፣ አመራሮች፣ ብቻ ብዙ ሰዎች እንደነበሩ ስለተነገረኝ ከልብ አመሰግናለሁ። ይህንን ስራ የሰራችሁት ኢትዮጵያዊነትን ይዛችሁ እኔ ብሆን ብላችሁ እንደ ራሳችሁ ተሰምታችሁ ስለሆነ ደግሞ more በጣም ያስደስታል። አልሐምዱሊላህ። በአሁኑ ሰዓት የትኛውን ምክንያት መስጠት እንዳለብኝ ባላውቅም ሁሉም ሰው እኔ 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 ባለበት ጊዜ፣ ምን አገባኝ በበዛበት ጊዜ እንደዚህ አይነት ሰው ደግሞ ሲገኝ አልሐምዱሊላህ አላህ ኸይር ጀዛችሁን ይክፈላችሁ። ሲቀጥል ይህ ዩቲዩብ ቻናል በደንብ subscribe አግኝቷል እና ይህንን ያደረጋችሁ ልጆች አላህ ይስጥልኝ። ሳየው በጣም ጥሩ ሁኔታ ላይ ነው ያለው እና አሁን ከኔ ጥሩ ነገር እንዳገኛችሁ ተሰምቶኛል። እንድበረታ ስላደረጋችሁኝ አመሰግናለሁ። እኔ የምችለውን ከህይወቴ የተማርኩትን ላካፍል ዝግጁ ነኝ። እናንተም ቁም ነገሩን እንደምትወስዱ ተስፋ አደርጋለሁ። አስተያየቶቻችሁን ያበረቱኛል፣ አቅም ይሆኑኛል። በጣም አመሰግናለሁ። ሌላው ከዚህ በኋላ እያንዳንዱን ቪዲዮን በምሰራበት ሰዓት ከኔ ጋር የነበሩ ሰዎችን እያመሰገንኩ ለመቀጠል አስቤያለሁ። ለምን በዚች ጊዜ አሁንም በቂ አይደለም። በእኔ ህይወት ውስጥ ያሉት ሰዎች ያሉ ደጋግ ሰዎች በጣም ብዙ ናቸው። ወላሂ በጣም ብዙ ናቸው። አንዳንድ ጊዜ የኛ የራሳችንን ሰው አናመሰግንም እና ምስጋና አያስፈልግም የሚሉ ሰዎች ናቸው በአብዛኛው በዙሪያ ያሉት። ሊላህ ለአላህ ብለው የሚያደርጉ ሰዎች ናቸው እና እነሱንም ጭምር የምጠራበት platform ይሆናል እና ኢንሻላህ ሁላችሁም ታውቃላችሁ ባላችሁበት የእኔ ደግ ሰዎች፣ የእኔ ደግ ልብ ያላችሁ ወዳጆቼ በሙሉ አላህ ይጠብቅልኝ። ለዛሬ ሁል ጊዜ ከመነሻው ሲሆን ጥሩ ነው እና ልክ ከእህቶቼ ጋር ሆኜ ወደ ቤቴ ስሄድ በዛች ምሽት ነበር አደጋ በደረሰብን ሰዓት እንደዛ አስፈሪ አስጨናቂ ወደኋላ መመለስ አልፈልግም። በነበረ ሁኔታ ላይ ይቅርታ እጃችሁን ለሰጣችሁኝ፣ መታችሁ ለተባበራችሁኝ፣ ውሃ ላቀበላችሁኝ የሰፈሬ ልጆች፣ የአውቶቡስ ተራ ልጅ ነኝ። ጠቅላላ የአውቶቡስ ተራ ልጆች አላህ ይስጥልኝ። የመጀመሪያ ሰዓት ህይወቴን የታደጋችኋት ከአላህ ጋር እናንተ ናችሁ። የሚገርመው እንዳገኙን እንደዛ በምንጮህበት እንደዛ በምንቃጠልበት ሰዓት ላይ እኔም እህቶቼም በጣም ነበር የምንጮኸው። ብቻ የነበረውን ሂደት ቅጽበታዊ ነው እንጂ ራሴን የሳትኩበት ጊዜ ስለነበር አላስታውስም ብዙ። ግን የማየው ፊት ሁሉ የሰፈሬ ልጆች በጣም ፊቴ ላይ ውሃ ይደፋ ስለነበር አሲዱን ለማዳን በጣም እየበረደኝ ነበር እና ሁሉም ሰው ልብሱን እያወለቀ ከላይ ላይ ሲያደርግ አስታውሳለሁ። ብዙ ራቁት ነበር የማየው። የሰፈሬ ልጆች በጣም አመሰግናለሁ። እናንተ በመኖራችሁ ነው ዛሬ ያው ቁጭ ብዬ ማውራት የቻልኩት። አላህ ይስጥልኝ። የአውቶቡስ ተራ ልጆች በጠቅላላ እናት አባቶች፣ ወገኖች፣ የዛ አካባቢ ያላችሁት በሙሉ ምስጋናውን ውሰዱልኝ። ቤተሰቦቼ ምን ልል እችላለሁ? የእናንተ ይቆይ፣ እናንተ እኔ እናንተ ነኝና የእናንተ ይቆይ። ለማንኛውም ለዛሬ ሰፈሬ ልጆች ካመሰገንኩ በቂ ነው። በቃ አሁን ለዚህ ውሳኔ የተባበራችሁ ሰዎች በሙሉ አላህ ይስጥልኝ። እዚህ ዩቲዩብ ላይ ደግሞ ያላችሁ ወዳጆቼ በሙሉ፣ ቤተሰቦቼ በሙሉ ለምትሰጡኝ ሀሳብ አስተያየት በጣም አመሰግናለሁ። በጣም በሰፊው ብዙ ነገር አስባለሁ። ማለት የኔ ያሳለፍኩት ህይወት እርግጠኛ ነኝ ለብዙዎች ትምህርት ይሆናል ብዬ አስባለሁ እና መሳቅ መጫወት ስለምወድ የቻልኩትን ያለፍኩትን አካፍላችኋለሁ። የባለፈው ቪዲዮ ራሱ የሆስፒታሉ ገጠመኝ በጣም ብዙ ሰዎች እንዳያችሁ ታየው፣ እንደወደዳችሁ ታየው። ድምፅ ባያንስ ኖሮ አሪፍ ነበረ። እንደሱ አይነት ገጠመኝ አስተማሪ የሆኑ ገጠሞች ብዙ ስላሉኝ እስኪ አካፍላችኋለሁ ብዬ አስባለሁ። ለዛሬ በዚህ እንሰነባበት። በቀጣይ ቪዲዮ እስከምንመጣ ድረስ ያልመጣችሁ ሰዎች ቤተሰብ ሆኑ። ይሄ ቪዲዮ ይጠቅማል ብላችሁ የምታስቡ ደግሞ ወዳጆቼ ይጠቅማቸዋል ብላችሁ ላሰባችሁ ሰዎች share አድርጉት። በቀጣይ ቪዲዮ እስከምንገናኝ ድረስ አላህ በቸር ያገናኘን። ቻው ቻው።